የማን ቤት እንደሆነ ታውቃለህ?
ስለ እናንተ እያወራሁ ነው።
ሰምተሃል እኮ ሰምተሃል።
ስለ እናንተ እያወራሁ ነው።
አንተ ያልሰማኸው ነገር ምን ይኖራል?
ተረጋጉና እንትን በላ። እስቲ ወንበር አምጣላቸው።
ልጄ ምንድን ነው የማደርገው?
ተረጋጉ።
ልጄን እኮ ጉድ ሰራኝ።
ያለ ያስያዘው ነገር የለም። ቤታችንን እንኳን አስይዞ በቁማር ተበልቶ ያው የማይሆን ኑሮ ነው እየኖርን ያለ ነው። ለቤት ኪራይ የምንከፍለው ነገር እንኳን የለም። ጭራሽ እሱ አልበቃ ብሎ ተህቴ ለሀብታም ተበልቶ ያው በቃ።
እንግዲህ የቀረሁት እኔ ልጄንም እንግዲህ ለሀብታም ሲጫወት ነው አሉ ያስያዛት። እኔማ ደብቀውኝ እኮ ነበር። ምንድን ነው ስለው ስራ ነው፣ ስራ እየሰራሁ ነው፣ ስራ እየሰራሁ ነው አለ እና ያቺ የ spare part ሱቅ ወደ ምን ለወጣት? ወደ መኪና አስመጭና ላኪ። አነስ ያለ ቤት ቢገዛ ይሻላል እና ይሸጣል። እኔ ያው እንግዲህ ምን አደርጋለሁ ብለህ ነው እሺ በጋራ ለፍተን ብናመጣውም ያው እሺ ነው ማለት ያለብኝ። ያን ቤት መጥተው ድንገት ፖሊሶች ሰዎች ይሄው ስም ያዛወርንበት ይሄው የራሳችን ነው። እንዴት እኔ እኮ ባለቤቱ ነኝ። እኔ ለምንድን ነው ያልሰማሁት? እኔ መስማት የለብኝም እንዴ ስል አይ እሱን አናውቅም። እቃችንን በሐራጅ ሽጠን ልጄ ያንን የመሰለ የመሰለ እቃ ምክንያቱም ይቺ ቤት አትበቃንማ፣ ምን ላይ እንጥለዋለን? ምን የመሰለ እቃ ሽጠን በሐራጅ በርካሽ በደላላ ተሽጦ እኔ የሆንኩትን የሆነ ሰው አለ ብለህ ነው። እንዴት ያለ ቀን ነው ከሱ ጋር ያገናኝ።
በቃ ዝም በይ። ከዚህ የባሰ ቀን ሊኖር ይችላል። ተመስገን ብሎ መኖር ነው።
ምን ተመስገን፣ እሱማ አመሰግነዋለሁ።
ከባድ ነው ነገሩ።
እግዚአብሔር ምን አረገ? እሱ ነው እንጂ ሰውየው ነው እንጂ። ልጄ ምን አደርጋለሁ ዘላለም ምን ብዬ ልንገርህ? ከዛ በኋላማ ያለውን ነገር ከፍ ብሎ ዝቅ ማለት አይስጥህ፣ አያርግብህ፣ በዘርህም በአንተም አያርግብህ ልጄ። የሰው ፊት ራሱ እሳት ነው። ሰውን ራሱ ማየት ማየት አይደለም ገንዘብ መጠየቅ። ተሸማቅቄ ነው ያለሁት ልጄ። የቤት ኪራይ እንኳን መክፈል አቅቶኛል። ቤተሰቦች አንዳንዴ ይረዱኛል። ይሄ ልጅ በዚህ እድሜው እየለፋ አንዳንድ ነገር ያመጣል፣ ግን ከስንቱ ይሆናል ይሄ ልጅ። ቡና አፍልታ የምታጠጣኝ እሷ፣ ሁሉን ነገር አድርጋ የምታስተዳድረኝ እሷ እኮ ናት። ያነውን ያገኘነውን እንደው ጉድ ሰራኝ፣ ጉድ ሰራኝ፣ ጉድ ሰራኝ። እንደው እንዴት አይነት አገጣጣሚ ነው ከእሱ ጋር ያገጣጠመኝ።
እንዲህ ፊቱን ራሱ ብነግረህ በጣም የሚያስፈራ ትልቅ ግርማ ሞገስ ያለው በጣም ትልቅ ሰው ነው። እንደዚህ የቁማር ህይወት ውስጥ ያለ አይመስልም። በቃ ባለስልጣን የእውነት ግሬሱ ራሱ ያስፈራል። እና እሱ ነው አሉ የወሰዳት።
እርዱኝ እባካችሁ እርዱኝ።
ማን አለ? ማን አለ? ማን አለ? እሺ ተረጋጊ። ቤት ውስጥ ሰው አለ ወይ?
እንደዚህ ያስቀመጠኝ ነው እባካችሁ እርዱኝ።
ቤት ውስጥ ሰው የለም? የብዙ ሰዎችን ህይወት አመሳቅሏል። ብዙ ሰዎችን ከመኖር ወደ አለመኖር ወስዷል። ከሀብት ወደ ድህነት ፈትፍቷል። ዛሬ የምናወራለት የዛሬው ባለ ጉዳያችን ይዘውት የመጡት የቁማር ጉዳይ። ሰላም ሰላም ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን ዛሬ እንግዲህ እጅግ በጣም ለየት ያለ ታሪክ ሰምተናል፣ ስለ ቁማርና ቁማርተኛ አባት። የዛሬዎቹ ቤተሰቦች ድረስልን እያሉን ይገኛሉ። በ text በስልክ ደጋግመው አውርተውናል። ምናልባትም አንድ ቀን ብቻ ነው ያስጠበቅናቸው፣ ምክንያቱም ጉዳያቸው እጅግ በጣም አንገብጋቢ ሆኖ ስላገኘ ነው። የዛሬው ቁማርተኛ አባት ቤት ንብረቱን ተበልቷል፣ መኪናውን አጥቷል፣ ወደ ድህነት ቤተሰቡን ይዞ ገብቷል። በመጨረሻም ልጁን በቁማር ተበላ። ሁልጊዜም እንደምንለው ኢትዮጵያ ውስጥ ያልሰማ ነው ያላየ ነው እንጂ ያልተደረገ ምንም ነገር የለም። ሰው ከሀብትና ከንብረት አልፎ ክቡሩን የሰው ልጅ እየተበላላ ይገኛል በቁማር። ቁማር ሀገራችን ላይ የት ድረስ ደረሰ የሚለውን የሰማንበት ጆሮ ጭው የሚያደርገው የዛሬው ባለ ታሪኮቻችን ወደዚህ እየመጡ ይገኛሉ። ከጥቂት ደቂቃዎች በኋላ ታሪካቸውን መጥተው ያስረዱናል። ምንድን ነው የተፈጠረው? ምንድን ነው የሆነው የሚለውን አንድ ባንድ ይነግሩናል። ነገር ግን እንደ ቀልድ የሚጀመር እንደ ጨዋታ የሚጀመር game ተደርጎ የሚታሰበው ቁማር የሰው ልጅ ሕይወት በዚህ ልክ ያመሳቅላል፣ በዚህ ልክ ችግር ይፈጥራል። የዛሬው ባለ ታሪካችን ሀብትና ንብረት አይደለም፣ ልጅ ነው የተበላው። በሀገራችን ያውን በምንኖርባት አዲስ አበባ ይሄ ነገር ስር እየሰደደ ይገኛል። ከዚህ በፊት ብዙ ነገር ሰምታችሁ ሊሆን ይችላል። ግን ልጅ ሰላም፣ እንዴት ናችሁ?
ልጄ ሰላም ዋልክ ዘላለም?
መጣችሁ? እንዴት ናችሁ?
እንደምን ዋልክ?
ሰላም ነው?
ደህና ዋልክ ወይ?
ተረጋጉ ተረጋጉ።
እንዴት ነህ ልጄ? እንዴት ነህ?
ስለ እናንተ እያወራሁ ነበር።
ሰምተሃል መቼም ሰምተሃል ብዬ እኮ ሰምተሃል።
ስለ እናንተ እያወራሁ ነበር።
አንተ ያልሰማኸው ነገር ምን ይኖራል?
ተረጋጉና እንትን በላቸው። እስቲ ወንበር አምጣላቸው።
ልጄ ምንድን ነው የማደርገው? ልጄን እኮ ጉድ ሰራኝ፣ ጉድ ሰራኝ ልጄን
ተረጋጉ አሁን። ተረጋጉ።
እንዴት እንረጋጋ ዘላለም?
አሳልፎ ሰጠ። ምንድን ነው የማደርገው?
ችግር የለውም። ተረጋጉና እንትን ተረጋጉና እንሰማለን።
ምን ይዘን እንረጋጋ?
ምን ይዤ ልረጋጋ? ልጄ እኮ ናት ከቤት የወጣችው።
ቁጭ በሉ ማዘርዬ። ኧረ ችግር የለውም።
ከቤት እኮ ወጥታ አታውቅም ልጄ።
እሺ እሺ፣ ማዘር እንትን በላቸው እስኪ፣ አረጋጓቸው እናንተ።
አታውቅም። ከቤት ወጥታ አታውቅም። ምንድን ነው የሚሻለኝ? ልጄን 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 ዘላለም እባክህ እባክህ ልጄን
እባክህ ዘላለም የምታደርገውን አድርገህ
እሺ፣ ተረጋጉ።
እባክህ ልጄን ቶሎ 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 አንድ ነገር አድርግልኝ እባክህ ልጄ እባክህ እባክህ ልለምንህ እባክህ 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 ልጄ
ስለ እናንተ እያወራን ነበር። ወደ እናንተ ልንሄድ እሺ፣ ተረጋጉ። እንዴ ማዘር ከተረጋጉ ነው ይሄ የሚሆነው።
እማዬ በቃ
አንዴ እስኪ እንትን በላቸው እስኪ። አንተ አቁመው እየቀረጽክ ነበር። አ? ይቁም በቃ እስኪ ካሜራ።
እባክህ እባክህ።
እሺ አንዴ ተረጋጉና ምንድን ነው ያጋጠማችሁ የሚለውን ነገር ከእናንተ አንደበት መስማት እፈልጋለሁ።
ልጄ ምን ይዤ ነው የምረጋጋው?
እሺ፣ እኔ ስለ እናንተ
ተረጋጊ ትለኛለህ። ልጄ እኮ ስንት ቀኗ መሰለህ? 3 ቀኗ እኮ ነው ከቤት ከወጣች። አይኗ እንዴት እንደናፈቀኝ ምን አድርገዋት ይሁን ገለዋት ይሁን ምን ይሁን እኮ የማውቀው ነገር የለኝም። ምን ይዤ ነው የምረጋጋው? እስኪ ንገረኝ እስኪ ዘላለም፣ አንተ ከዚህ በፊት እንተዋወቃለን አይደለም እንዴ? ምክንያቱንም ሰምተሃል። ይሄ ዱርዬ የሆነ ሰውዬ በዚህ እድሜው እንደዚህ ማድረግ አለበት? ማድረግ አለበት?
እባክህ አንተ መፍትሄ አታጣም።
እስኪ ንገረኝ።
አንተ መፍትሄ አታጣም።
ምን መሰላችሁ ምን መሰላችሁ?
እባክህ።
አንደኛ
ልጄን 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 እባክህ እባክህ ልጄ እባክህ እባክህ ስለ እግዚአብሔር ብለህ እባክህ እባክህ ልጄ
አንተ ማዘርን አረጋጋቸው። ምን መሰሉት ማዘር ምን መሰሉት?
እንንገረው፣ ረጋ
ምንድን ነው ታሪኩ?
ምን ይዤ ልረጋጋ?
እንዴት ነው የተፈጠረው የሚለውን ካልሰማን
ምን ይዤ ልረጋጋ? ልጄ ምን ይዤ ልረጋጋ? ልጄን እኮ ነው አይኔ እኮ ናት፣ የቤቱ አይን እኮ እሷ ናት። ቤቱ ሊበላኝ እኮ ነው ልጄ። ምን ላድርግ? በላኝ፣ ቤቱ በላኝ። 3 ቀኗ ምን አድርገዋት እንደሆነስ እንደው የሰማሁ ነገር ይኖር ይሆን አንተ?
እሺ ማዘር ይኸውልህ መጀመሪያ እኔ ታሪኩን መስማት አለብኝ።
ገለዋት እኮ ሊሆን ይችላል።
እማዬ ተረጋጊ።
መጀመሪያ ታሪኩን መስማት አለብኝ።
ምን ይዤ ነው የምረጋጋው?
እኮ በቃ ክፉ ክፉ ነገር ማውራቱ ምንም አይጠቅምም እኮ በቃ ተረጋጊና ዘላለም አባቴ ቁማርተኛ ነው፣ እልል ያለ ቁማርተኛ።
ምን ይዤ ልረጋጋ? ምን ይዤ ልረጋጋ? ንገረኝ። ልጄን ምን ይዤ ነው
በቃ ያልያስያዘው ነገር የለም። ቤታችንን እንኳን አስይዞ በቁማር ተበልቶ ያው የማይሆን ኑሮ ነው እየኖርን ያለ ነው። ለቤት ኪራይ የምንከፍለው ነገር እንኳን የለም። ጭራሽ እሱ አልበቃ ብሎ ተህቴ ለሀብታም ተበልቶ ያው በቃ እኔ ምን እንደምልህ አላውቅም። እናንተ መፍትሄ አታጡም እባካችሁ። እናቴ ያለችበትን ሁኔታ ያው በቃ እሷን ካጣን ምንም ህይወት የለንም።
ዘላለምዬ ልጄን እባክህ ልጄ ልጄ እባክህ ልጄ።
እሺ ማዘር እንግዲህ አውርተናል አይደለ?
እሱ ምን ያላደረገው ነገር አለ?
እኛ የምንችለውን ነገር እንዳለ እናደርጋለን።
ይኸውልህ ምን እንዳደረገን አታውቅም። እንዴት ያለ ኑሮ ነበረ የምንኖረው። ያንን ቤት ሸጠ። እንደገና ያንን ቤት ሽጦ ደግሞ ያልሆነ ቤት ገዛ። ይሄንንም መጨረሻ አሳጣ። ቤቱን ሸጠ፣ መኪናውን ሸጠ። ሱቅ ነበረን፣ እንዴት ያለ ድርጅት ነበረን። እሱን ሁሉ እኮ ነው በቁማር ያስበላው። እንግዲህ የቀረሁት እኔ ልጄንም እንግዲህ ለሀብታም ሲጫወት ነው አሉ ያስያዛት። እኔማ ደብቀውኝ እኮ ነበር።
ያልያዘን እኮ እርግጠኛ ያው ሶስተኛ ቀኗ ነው ከቤት ከወጣች።
ተመልከት ይኸው
እባካችሁ እናንተ ቢያንስ ብዙ ሰው ታውቃላችሁ፣ የምታደርጉት መፍትሄ አታጡም።
እባክህ
እኛ ምንም በቃ እኔና እሷ የምናደርገው ነገር ግራ ሲገባ ነው ወደዚህ የመጣ ነው።
ማልቀስ ብቻ ሆነኝ። የት እንሂድ? የት እንግባ?
ይኸው ይሄን 2 ቀን በቃ አይኗ ሊጠፋ ነው እያለቀሰች።
እሺ እንደዚህ እናድርግ።
እሺ እሺ
እናንተ እየተረጋጋችሁ አንዴ ወደ እናንተ መኖሪያ ቤት እንሂድና ታሪኩን በአጠቃላይ እንስማ።
እሺ እሺ
እሷም የት እንዳለች የእኛ ሰዎችም ከዚህ ሰዓት ጀምሮ ማጣራት ሲጀምሩ የምናደርገውን ነገር እንዳለ እናደርጋለን።
እግዚአብሔር ይስጥልኝ።
ግን መጀመሪያ ነገር እናንተ ተረጋግታችሁ ምንድን ነው የተፈጠረው የሚለውን ታሪኩን ከነገራችሁ ነው። አባታችሁ ማን ነው?
ችግር የለውም፣
እንዴት እዚህ ውስጥ ሊገባ ቻለ? አሁንስ ያለው ሁኔታ ምንድን ነው? ማን ነውስ እንደዚህ አይነት ቁማር ከአባታችሁ ጋር የተጫወተው የሚለውን በደንብ ማጣራት ከቻልን ነው ልናግዛችሁ የምንችለው።
ችግር የለውም።
ስለዚህ እኛ ሌሎችም ጉዳዮች አሉብን። ስለዚህ ተባበሩ፣ እናንተ ተረጋግታችሁ አስረዱን የተፈጠረውን ነገር፣ ስለ ቤተሰቡ ታሪክ፣ ስላለው ነገር፣ አሁን ስላላችሁበትም ሁኔታ ጨምሮ ሄደን ማየት እንችላለን።
እናንተ መፍትሄ ፈልጉበት እንጂ
ከዛ ተረጋግታችሁ ከነገራችሁን የምናደርገው እናደርጋለን። መኪና አለ አይደል? ተዘጋጅቷል። እንሂድ አይደል? እሺ፣ ከእነሱ ጋር እንሄዳለን። የእኛም ልጆች አሉ። እናንተ ግን ተረጋጉ። እሺ፣ እሺ፣ እሺ።
እሺ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ።
እሺ እንግዲህ ተመልካቾቻችን እንዳያችሁት ቤተሰቡ ምንድነው የተፈጠረው የሚለውን ሊያስረዳን ወደ መኖሪያ ቤታቸው ይዘው መጥተዋል። እንግዲህ አባት እዚህ ሁሉ ጥንቅጥ ውስጥ ከተውናል የሚለው ቤተሰብ ታሪኩን ሊነግረን እዚህ ተቀምጠናል። ኑሯችሁን አየነው። አሁን ያላችሁበትን ሁኔታ፣ የቤቱን ሁኔታ አይተናል። ከዚህ በፊት ግን ኑሯችሁ ምን ይመስል ነበር ከሚለውን ጀምር እስቲ።
ከዚህ በፊት ቅድም እንደነገርኩ አባቴ ወደዚህ ችግር ከእኛን ከመክተቱ በፊት አሪፍ በቃ የተሻለ ህይወት ነበር እየኖርን የነበረው። ቤታችንም ያልነበረም G+2 ቤት ነበረን፣ መኪና ነበረን፣ የተለያዩ ድርጅቶችም ነበሩ። በቃ ቅንጡ የሚባል ህይወት ነበር እየኖርን የነበረው። ከሆነ ጊዜ በኋላ ግን ቤታችን ውስጥም አዳዲስ ነገሮች ይታዩ ነበረ። ምንጩ ምን እንደሆነ ባልታወቀ ምክንያት አዳዲስ እቃዎች ይገባሉ። በቃ እንዲህ የምታያቸው ምናምን ነገሮች ያኔ እንደ ቀልድ ነበር የሚታዩት። ይሄ ሶፋ ምናምን በቃ እንደ ቀልድ ነበረ፣ በየጊዜው ነበረ father የሚያመጣው። ግን ምን እንደሆነ አናውቅም ነበረ። ከየት ነው የመጣው ብላ እማዬ በምትጠይቅበት ሰዓት የመጣልሽን ተቀበይ ነበር የሚላት።
የሚቀያይረው ማለት ነው። አሮጌውን ያወጣል፣ አዲስ ነው በቃ። በተለይ አዲስ ዓመት አውደ ዓመቶች በመጡ ቁጥር ሁልጊዜ ምንድን ነው የሚያደርገው መሰለህ? እቃ ይቀይራል፣ ቤቱን በቃ ይቀያይረዋል። ምን ይላል? ስራ ቦታው ላይ ግን ሁልጊዜ አይገኝም። ያው መኪና መሸጫ ሁሉ እንደነበረን ሰምተሃል?
አልነገረችኝም እኮ።
አልነገርኩህም። አዎ ልጄ፣ አሁን ያው በችግር ላይ ስለሆንኩኝ መቼም አንዱን እረሳለሁ፣ አንዱን እይዛለሁ። የልጄ ነገር ነው እያሳሰበኝ ያለው ልጄን። እና የመኪና ነበረ፣ የመኪና መሸጫ መጀመሪያ እንግዲህ እኛ የመኪና መሸጫ ነበረን ነበረ፣ ግን ከስራ ቦታው አይገኝም። ስራ ቦታው አይገኝም። እቤትም አምሽቶ ነው የሚመጣው። አድሮ በለው በቃ አድሮ። የት ነው አንተ ሰውዬ የምታድረው? ምንድን ነው ነገሩ? መጀመሪያ ብርም ምንም እንደፈለግን ያው ድርጅት ቢኖረንም ከዛ በላይ ነበር የምንኖረው። ለእኔ ሁሉ ለብቻዬ መኪና ነበረኝ። ለልጆቹ ራሱ ገዛለሁ እያለ ነበረ። ያው ስለሚሸጥ ችግር የለውም ከሚለው ነበር ነው ያየሁት ማለት ነው። ነገር ግን ለካ እሱ ሌላ ስራ ነው የሚሰራው። አንድ ጊዜ ደግሞ ምን ሰማሁ መሰለ፣ እንደው መቼም ጆሮ የማይሰማው ነገር የለውም እኮ፣ አንቺን አስይዞሻል አሉኝ። ምን አድርጌ ነው ደግሞ ያስያዘኝ? ምን ወንጀል ሰርቼ ነው ብዬ ስል ቁማርተኛ አይደል እንዴ ባልሽ አለችኝ አንዷ ጓደኛዬ መጥታ። እኔ የዛን ጊዜ ጀመረ። ከዛ በኋላ መጀመሪያ ላይ የተሰቀለው ሰውዬ በሀብት ማለት ነው ላይ ወጥቷል ባንዴ። ከዛ በኋላ ቁልቁል በቃ ስራውንም አይሰራም ምን አይልም፣ ቤቱን እሸጠዋለሁ ብሎ ተነሳ። ለምንድን ነው ስለው አይ ሌላ ድርጅት ልከፍትበት ነው፣ ምክንያቱም እኛ ፎቅ ላይ ተቀምጠን ምን እናደርጋለን ብሎ ከዚህ ሻል ያለ ቤት ገዝቶልን ነበር። መጨረሻ ላይ ግን ያው ልጆቹም ጭቅጭቅ ሆነባቸው፣ እኔም ጭቅጭቅ ሆነብኝ። ነጋ ጠባ ሁሌ ማለት ነው በቃ እሱና እኔ ልጆቹም ቢሆን በቃ አትነጋገሩም ከአንተም ጋር ቢሆን ስራ ቦታም ራሱ እሱ እንዳይሰማበት ይረዳው ነበር።
ለረጅም ጊዜ ተዘጋግተን ነበረ።
ስራ ቦታ እዛ መኪና መሸጫችን ጋር ሂድ ከዚህ ብሎ ነው ያባረረው። ለካስ መኪና መሸጫውም ያው በኃጢአት የመጣ ገንዘብ አይደል ከመጀመሪያም እንደገና ወዴት ወሰደው? ወደ ኃጢአት ወደ መጣበት መልሶ እንትን አለ።
ወደ መጣበት መልሶ እዛው እንትን አለው ማለት ነው። እኛ የሁሉ ታሪክ አናውቅም።
እስቲ እንግዲህ ከመጀመሪያ መጀመር ጥሩ ነው። እኔ ኑሯችን ከነበርንበት ነገር አንጻር አሁን ያለንበት የቤት ኪራይ መክፈል እስኪያቅተን ድረስ ደርሰናል እያላችሁኝ ስለነበር ስለ ኑሮ ስለ አኗኗር አነሳውኝ እንጂ ነገርን ከስሩ ነው አይደል? ከስር ጀምረን እስቲ እናውራ። እርሶና ባለቤቱ እንዴት ባለው ሁኔታ ተገናኛችሁ? ስትገናኙስ እንዴት ነበር የስራ ሁኔታችሁ፣ የገቢ ሁኔታችሁ? ሰው ወደ ትዳር ሲገባ እነዚህም በደንብ አጠናክሮ ይዞ ነው አይደል? ገቢ በጣም ወሳኝ ነገር ነው እና እንዴት እንዴት አድርጋችሁ ነው ወደዚህ ወደ ትዳር ስትገቡ የነበረው የኢኮኖሚ ሁኔታ፣ የነበራችሁበት ሁኔታ ምን ይመስል ነበር የሚለውን እስቲ እናውራ።
ስንገናኝ እሱ ወደ ቄራ አካባቢ spare part ሱቅ ነበረች። ያው ብዙ ባይሆንም ደህና ነው፣ እኛም ማስተዳደር የሚችል ሱቅ ነው የነበረን። የእኔም ቤተሰቦች ደግሞ ያው ደህና ነበሩ። በወቅቱ የሆነ ነገር ድጎማ አድርገውልናል። ያው ከቤት ወደ ስራ የሚሄድበት አዲስ መኪና አይደለችም እንጂ አሮጌ መኪና ነገር ሰጡን ማለት ነው። እሷን እያደረግን እኔም ያው እሱ ሲንቀሳቀስ ለማምጣት ሲሄድ እኔ እተካካለታለሁ ሱቅ ውስጥ ማለት ነው።
እሱ ደግሞ እኔ በአብዛኛው ያው ቤትም እንትን እንዳለው ያው ልጆች ተወለዱ፣ እግዚአብሔር ይመስገን። ልጅ የራሱን ሀብት ይዞ ይመጣል ይባል የለ፣ ጥሩ እየተሸጠ መልካም ሰው ነበረ። የሚገርምህ እንጃ አይደለም ለእኛ ለአካባቢ ሁሉ መልካም ሰው፣ ምሳሌ እንደ ምሳሌ የሚጠራ ሰው ነበረ ባለቤቴ። እኔ አዝናለሁ እንግዲህ ምን አይነት ሰይጣን በምን አይነት ቀን እንዳገኘው አላውቅም እንጂ እና በጣም ጥሩ ነገር ነበረው። ያው እያልን እያደገች ያችን እንትን ቤታችንን ቦታ ገዛን። ያንን እየሰራን ማለት ነው። ቦታ ገዛን። ቤት እንግዲህ እንዳልኩ ነግሮሃል መቼም ልጄ፣ G+2 ቤት ሰራን ማለት ነው። ከዛ ጥሩ ነገር እያንቀሳቀስን እያለን መጨረሻ ላይ ከዛ ነው የተጀመረው ነገሩ። ቤቱ ከተሰራ በኋላ መኪናዋን ልሽጣት አለኝ። እሺ ሽጣት ለምን ስለው፣ አይ ይህን ሱቁን ትንሽ ላስፋፋው ሰፋ ላድርገውና ቤቱ የሚታደስ አለኝ። እሺ አንተ እንደፈለግ እኔ ምን ችግር አለብኝ ብዬ ልጆቹንም ወለድን ማለት ነው። እሷንም እሱንም ወልደን በጥሩ ሁኔታ ነበር ያደጉት። ትምህርት ቤትም ጥሩ ትምህርት ቤት ነበር የተማሩት። የሚገርምህ ነገር ጎበዝ ተማሪዎችም ናቸው። ያው እኛንም ከጎን ይረዱናል። እንዴት የተባረኩ ልጆች መሰሉ ልጆቼ ራሱ እና ድምጻችን አይሰማም። አሁን እንደው ከጥቂት ዓመት በኋላ ማምሸት ነገር ጀመረ። ያመሻል። ምንድን ነው ይሄ ሰውዬ እየጠጣ ነው እንዳልል አልጠጣም። ብዙ ሰክሮ አይታይም። ግን ምንድን ነው በቃ ቶሎ ቶሎ መተኛት ነው የምፈልገው ብሎ አይናገርም። እና ምንድን ነው ስለው ስራ ነው፣ ስራ እየሰራሁ ነው፣ ስራ እየሰራሁ ነው አለ። እና ያቺ የ spare part ሱቅ ወደ ምን ለወጣት? ወደ መኪና አስመጭና ላኪ አድርጎ መኪና መሸጫ፣ አዎ መሸጫም አንዳንዴም ደግሞ ያው የሚከራይም ማለት ነው። በአብዛኛው ግን መሸጫ ነው። የመኪና እንትን ነው መሸጫ rent ነው ማለት ነው። Car rent ነው የነበረው። እና እንደዛ በዛ ሁኔታ አይ ጥሩ ነው እየሰራ፣ እኔ ደግሞ ስራ ነው እውነተኛ ስራ መስሎኛል። ገብቶሃል? ምን አንተም ብትሆን በእኔ ቦታ ብትሆን ምን ትላለህ ልጄ? አሁን አዎ እንደዚህ ነው በቃ ሽጫለሁ፣ እንደዚህ ነው። ልጆቹንም ኑ ይሄን በተለይ ናዛ መኪናው ጋር እንትኑ ጋር ትሆናለህ ይለውና አባትህ አለ ምን ስለው፣ ኧረ የለም እማዬ አባቴ እኮ የለም። የት ሄዶ ነው ስለው፣ እኔ እንጃ መጣሁ ብሎ እንደሄደ ነው ይለኛል። ማለት አንዳንድ ነገር ሲፈልግ እሱ ስልክ አላነሳለት ሲል ወደ እኔ ይደውላል ማለት ነው። ይሄ ሰውዬ ምንድን ነው ብዬ መከታተል ጀመርኩኝ። ያው መቼም ትዳር ነው አይደል? በትዳር ቀልድ የለም። እና መከታተል ስጀምር አንድ ጊዜ ምንድን ነው ይሄ ሰውዬ ብዬ ስከታተል ያው ልትሰማ የምትችል ጓደኛ የነበረች ባሏ ሊነግራት የሚችል ማለት ነው። በጣም ጓደኛዬ ነች፣ አብራ ሚዜ የነበረች፣ ባሏም የእሱ ሚዜ ነበረ በሰርጋችን ጊዜ። አሁን እሷ ምን አደረገች መሰለህ? እስኪ ተከታተይልኝ እንደዚህ አይነት ባህሪ አምጥቷል ከተወሰነ ጊዜ በኋላ ምንድን ነው ግን ጥሩ እያንቀሳቀሰ ነው፣ ገንዘብ አልቸገረንም፣ ገንዘብ እንደፈለግን ነው። እንደውም በፊት ከነበረን ነገር እንደውም በጣም የተሻለ ነገር ነው። የፈለግኩትን አድርጌ ነው መኖር የምችለው የምኖረው። እንዳየሽውም መኪናዎች ከ spare part ወደ car rent ቀይሮታል። እና እስኪ ይህንን ነገር አጣሪልኝ ብዬ እንትን በምላት ጊዜ ባሏን ያው ሴት አይደለች እንደው እንደዚህ እንደዚህ እኮ ችግር ተፈጥሯል፣ ምን ሆኖ ነው ሌላ ነገር ጀምሮ ነው እንደ ምናምን ትለዋለች። አረ በፍጹም ሌላ ነገር አልጀመረም፣ ቁማርተኛ ሆኗል የሚባል ነገር ሰማን። ጆሮ አልሰማም አይልም። እንዴት ታዲያ ቁማርተኛ ሆኖ ይሄው ይሄን ሁሉ ነገር ሀብት ያፈራው በሱ አይደል እንዴ? እየበላ ነው እኮ ይሄው መኪናም እንትን አለ፣ ቤቱንም ልነግርህ አልችልም። በዓል ሲመጣ በእርግጥ በፊት ያው ያለችን ነግሬሃለሁ፣ spare part shop ነች ያለችው እንትን ነበር፣ ያን ያህል አይደለም። ግን በዓል በመጣ ቁጥር ቤቱ ይቀየራል፣ ይታደሳል። ምን ይላል ቤቱ የተሸጠው ቤት ልነግርህ አልችልም። ለማየት ራሱ እንደዚህ በእውነት ላለማጋነን ነው። በእግርህ ራሱ ለመርገጥ በጣም ያስፈራሃል። አሁን መጨረሻ ላይ ምን ተደረገ? መጀመሪያ አንቺን እኮ አስይዞሽ ነበር አለችኝ። ምንድን ነው? እኔ እንግዲህ አንተ ታውቅ ይሆናል እንግዲህ ያው እንደ ልጄ እንዳሁኑ ማለት ነው። አንቺን እኮ አስይዞሽ ነበር ገንዘቡን ጨርሶ ምን ሆነ መሰለህ እንትን ተባለ፣ መኪና እንትኑ ተሸጠ ተባለ። እንዴ ምን ሆኖ ነው የተሸጠው?
በቃ አላዋጣኝም አላዋጣኝም፣ ጸባይ ሁሉ መቀያየር ጀመረ። ከዛ ቀጠለና ደግሞ ይሄ ቤት ምን ያደርግልናል፣ እኛ አነስ ያለ ቤት ቢገዛ ይሻላል እና ይሸጣል። እኔ ያው እንግዲህ ምን አደርጋለሁ ብለህ ነው እሺ በጋራ ለፍተን ብናመጣውም ያው እሺ ነው ማለት ያለብኝ። እሺ ሽጠው ካዋጣህ አለኝ። ከዛ ከ G+2 ወደ ምን ወረድን? ወደ መሬት ሻል ያለ ነው ቦታውም፣ እሱን ገዛን። እዛም አልከፋንም እየኖርን እያለን G+2 ን እኔ ለበጎ ነው ብዬ ነው ሊሰራ ነው እንግዲህ አንዳንዴ ትከስራለህ አይደል? ምን ይደረጋል ብዬ ከስሮ ሊሆን ይችላል እንግዲህ የተረፈውን የሆነ ነገር ሊሰራበት ነው ብዬ በበጎ ነበር ያሰብኩት። አሁን መጨረሻ ላይ ደግሞ የነበረውን ቤት መጥተው ሰዎች እሱ የለም እንዳልኩህ እንደፈለገ ነው የሚውለው፣ እንደፈለገ ነው የሚያድረው። ስታናግረው መልስ አይሰጥህም። ጭራሽ ከቤት እየቀረ እየጠፋ አምሽቶ እንኳ ይመጣ ነበር አይደል? አሁን ጭራሽ እንኳን አምሽቶ ለመምጣት የኔን አይን ማየት አልፈለገም። ያን ቤት መጥተው ድንገት ፖሊሶች ሰዎች ይሄው ስም ያዛወርንበት ይሄው የራሳችን ነው። እንዴት እኔ እኮ ባለቤቱ ነኝ፣ ለምንድን ነው ያልሰማሁት? እኔ መስማት የለብኝም እንዴ ስል አይ እሱን አናቅም፣ እሱን አናቅም፣ እኛ ግን ህጋዊ ነን፣ ከቤታችን መውጣት አለባችሁ ተብለን እቃችንን በሐራጅ ሽጠን ልጄ ያንን የመሰለ የመሰለ እቃ ምክንያቱም ይቺ ቤት አትበቃንማ፣ ምን ላይ እንጥለዋለን? ምን የመሰለ እቃ ሽጠን በሐራጅ በርካሽ በደላላ ተሽጦ እኔ የሆንኩትን የሆነ ሰው አለ ብለህ ነው ልጄ ምን ባደርግ ይሻለኛል ብለህ እንደው ሳነሳው
በቃ እማዬ ዝም በይ፣ አታልቅሽ። በቃ
እንዴት ያለ ቀን ነው ከእሱ ጋር ያገናኘኝ።
በቃ ዝም በይ። ከዚህ የባሰ ቀን ሊኖር ይችላል። አይዞሽ፣ ተመስገን ብሎ መኖር ነው።
ምን ተመስገን፣ እሱማ አመሰግነዋለሁ።
ከባድ ነው ነገሩ።
እግዚአብሔር ምን አረገ? እሱ ነው እንጂ ሰውየው ነው እንጂ። ልጄ ምን አደርጋለሁ ዘላለም ምን ብዬ ልንገርህ? ከዛ በኋላማ ያለውን ነገር በቃ ከፍ ብሎ ዝቅ ማለት አይስጥህ፣ አያርግብህ፣ በዘርህም በአንተም አያርግብህ ልጄ። የሰው ፊት ራሱ እሳት ነው። ሰውን ራሱ ማየት ማየት አይደለም ገንዘብ መጠየቅ፣ ዘመዶች ጋር እንደገና ተመልሰ ገንዘብ መጠየቅ ይቀርና የሰው ፊት ማየት ራሱ አያርግብህ፣ አያርግብህ ልጄ፣ አያድርስብህ። በእውነት ነው የምነግርህ፣ አያርግብህ። አንተ ጥሩ ልጅ ነህ፣ አያርግብህ። እንደዛ አድርጎ እቃችን ተሸጠ። ያ ቤትም ግድ ወጣን። ይኸው የምታያት እዚች ቤት ገባን። ምንም ምንም ትንሽ እንኳን ሰርቪስ እንኳን ልንገዛልን ኮንዶሚኒየም እንኳን ሊገዛልን አልቻለም። የቀረው በቃ ምንም፣ ምክንያቱም ገንዘብ አልያዘም እሱ እዛው ነው ተበልቶ ነው ለካስ በኮጎ ያንኑ አስበልቶን ነው ቤቱ ነው። መጨረሻ ይችን ቤት ተከራይተን ይኸውልህ መጥብቅብቅ ብለን ይኸውልህ አልጋዬ እዚህ ነው ተከራይቼ ተሸማቅቄ ነው ያለሁት። ልጅ የቤት ኪራይ እንኳን መክፈል አቅቶኛል። ቤተሰቦች አንዳንዴ ይረዱኛል። ይሄ ልጅ በዚህ እድሜው እየለፋ አንዳንድ ነገር ያመጣል። ግን ከስንቱ ይሆናል ይሄ ልጅ ገና ይኸው እያየኸው አይደል ልጅ አይደል በመዝናኛው ጊዜ እሱ ጉድ ሰራን ጉድ ሰራን። ደግሞ ይባስ ብሎ ልጄን ደግሞ አሁን ልጄን ይሄን እንኳ አይቶ ይመለሳል ብዬ ተስፋ አድርጌ ነበር። ኑሮ አስተምሮታል ብዬ አስቤ ነበር። እኔ ኑሮ ያስተምረዋል ብዬ ነበር። እሱ እንኳን ኑሮ ሊያስተምረው እየባሰበት ሄደ። የነካው ነገርም አለ። ጭራሽ አሁን ልጁን አንዱ ሀብታም ነው አለ የወሰዳት። ፈልጋ አግኝልኝ እባክህ ልጄ፣ ያለ እሷ ይኸውልህ ቤቱ ሊበላኝ ነው። ልጄ እኮ 3 ቀኗ ከወጣች ልጄንም እንደሱ በና ለቁማር ነው አሉ ያስያዛት። ልጄን እኔ ስችለዋለሁኝ፣ ምን አደርጋለሁ? አንዴ ለምጄዋለሁኝ፣ መንገላታቱንም ሁሉንም ለምጄዋለሁ። ክብሩ ይስፋ ጤናዬን ከሰጠኝ ብዬ እግዚአብሔር ይመስገን ብዬ እግዚአብሔርን እያመሰገንኩ እየኖርኩ ነበር። ልጄን ግን አጣኋት። ልጄን ልጄን አጣኋት።
እሺ፣ እንደው ወደ አንተ ልምጣና ነገሮች ሂደት አላቸው ብዬ አስባለሁ። ማዘርዬ እንግዲህ አንዴ ስለጀመር ተረጋግተን ያለውን ነገር በደንብ ሰምተን እኛም ፍለጋችንን አጠናክረን እንድንቀጥል ነው።
ዘላለም ልጄን እጅ አስገባልኝ እባክህ፣ ልጄን እጅ አስገባልኝ እባክህ፣ ልጄ እባክህ፣ እባክህ ልለምንህ፣ እባክህ፣ እባክህ የእኔ ልጅ እባክህ፣ እባክህ ግድ የለህም እባክህ ልጄን እባክህ።
እሺ ማዘር እኮ እንዴ ለዚህ እኮ ነው የመጣ ነው እኮ ይሄንን ልንሰማ አይደል እንዴ የመጣ ነው።
እኔስ ደክሞኛል፣ ደክሞኛል፣ እኔ ደክሞኛል።
እሱ ተረጋጉና እሺ በቃ ተረጋጉ።
እማ ያው ማልቀሱ መፍትሄ አይሆንም። በቃ ተረጋግተን ሁሉን ነገር እናስረዳውና
አልቅሼም ባገኘዋል ልጄን ምን ላድርግ? ልጄ እህትህ እኮ ናት የጠፋችው ልጄ።
አውቃለሁ፣ እሱን አውቃለሁ። እኔም እኮ ሳልጨነቅ ቀርቼ አይደለም ግን
እህትህ ከዚህ ቤት እኮ ተለይታ አታውቅም ለአንድ ቤት።
እኮ ከኛ አልፎ እሱ የሚያስጨንቅ ነው እኮ ነው።
እኔ እኮ ደክሟል ጉልበቴ ደክሟል።
በሚጨነቅበት ሰዓት
እሷ እኮ ናት ያለችኝ። አይኔ እኮ ናት፣ የቤቱ አይን እኮ እሷ ናት። ቡና አፍልታ የምታጠጣኝ እሷ፣ ሁሉን ነገር አድርጋ የምታስተዳድረኝ እሷ እኮ ናት።
አውቃለሁ።
ያነውን ያገኘነውን እንደው ጉድ ሰራኝ፣ ጉድ ሰራኝ፣ ጉድ ሰራኝ። እንደው እንዴት አይነት አገጣጣሚ ነው ከእሱ ጋር አገጣጠመኝ።
እስቲ አንዴ እንትን በልና እናረጋጋቸው እስቲ እሳቸው። እሺ አንዴ አቁሙ ካሜራ።
እማዬ እባክሽ።
እሺ እንግዲህ ተመልካቾቻችን ማዘርም ሲረጋጉ ተመልሰን መጥተናል። እንግዲህ ይህንን ቤተሰብ እስከ መጨረሻ ድረስ ጥያቄ የምንጠይቃችሁ ሁሉንም ነገር አውቀን የእናንተን እውቀት የእናንተ የደረሳችሁበት ደረጃ ድረስ አውቀን ነው እኛ መንቀሳቀስ የምንችለውና ለዛ ነው እንግዲህ ደጋግሜ አንዴ ተረጋግታችሁ ንገሩኝ፣ ታሪኩን ልስማ እያልኳችሁ ያለሁት። እንግዲህ ሌላኛው ነገር አንተ ከአባትህ ጋር ቅርብ ናችሁ ብዬ አስባለሁ። ስለ ንብረቶቹ አመጣጥ ታውቃለህ ብዬ አስባለሁ። ንብረቶቹን የሚያጡበትን መንገድ እና እነዚህም አሁን ቁማር ይጫወታል ስንል የት ነው የሚጫወተው፣ ከነማን ጋር ነው የሚለውን የምታውቀውን ያህል እስቲ ንገረን።
እሺ በመጀመሪያ ግን እንደዚህ ማዘር በጣም እንትነች እና ስሜታዊ ሆናለች። ያው ልጇን ነው ያጣችው፣ እኔም እህቴን ነው ያጣሁት እና ለዚህ ቅድሚያ ይቅርታ እንጠይቃለን።
ችግር የለውም።
መረጋጋት ባለመቻሏ ያው ተረጋግተን ሁሉን ነገር ስንነግራቸው ነው መፍትሄ የሚያገኙልን ብዬ አስባለሁ። እና ከአባቴ ጋር እንዴት መሰለህ፣ በቃ እንደ ጓደኛ ነበረን። እኔ ነፍስ ካወቅኩበት ጊዜ ጀምሮ በቃ በጣም ይንከባከበን ነበረ። እንደ ልጅ እንደ ጓደኛ አድርጎ ነው ያሳደገን። የምንማርበት ትምህርት ቤት በቃ አለ የተባለ ትምህርት ቤት ምንም ነገር ሳይጎልብን ጠይቀን፣ እኔ ጠይቄ ያጣሁበት ነገር የለም እስከዛሬ። ምንም ነገር ይሁን እሱን ጠይቄ፣ እንደውም ማዘርን እፈራታለሁ ትንሽና ከእሱ ጋር more በጣም ስለምንቀራረብ እንደ ጓደኛም እንደ አባትም አድርጎ እንትን ስላለኝ ስላሳደገኝ የፈለኩትን ነገር ጠይቄ ከእሱ አላጣም። በቃ even ሳልጠይቀው እንኳን ይሰጠኛል። እና የግል ትምህርት ቤት ነው ያስተማረኝ 12 እስከምጨርስ ድረስ ማለት ነው። ከዛ በኋላ የዩኒቨርሲቲ ውጤት ትንሽ ራቅ ያለ ቦታ ስለነበር የመጣው፣ በቃ እዚሁ ትማራለህ እዛ ድረስ ምን አንከራተተ ምናምን ነገር አለኝና እዚህ በቃ ሀብታም የሚባል ቦታ ላይ በግል እየተማርኩኝ ነበረ። በዛ ሰዓት በቃ የነበረን ሀብት ቅድም ማዬ እንደነገረችህ በቃ የተሻለ ነበረ። እንደውም progress ኡ እየጨመረ ነው የሄደው። በቃ ቀስ በቀስ እያደገ እያደገ መጣ። ከሆነ ሰዓት በኋላ የእድገቱን ምክንያት ባናውቀው መጀመሪያም ያቺን ትንሽ የመኪና እቃ መለዋወጫዋን እያደገች በቃ በሂደት እያደገች እያደገች ከዛ ወደ መኪና አስመጪና ላኪ ምናምን ነገር እንትን አለ። ደስተኛ ነበርን በዛ ሰዓት። የተለያዩ መኪናዎችን ያመጣል፣ አዳዲስ ሞዴሎች ይገባሉ። በቃ እንደዛ እያደረግን ቤታችንን ያኛው ቤት ተሰራ፣ G+2 ቤት ተሰራ። በቃ ምን ልበልህ አሪፍ የሆነ ህይወት ነበር እየኖርን የነበረው። ከዛ በኋላ ግን ቅድም እንደነገርኩ በየጊዜው ይመጣ የነበረው እቃ በየጊዜው መውጣት ጀመረ። ምንድነው ስንል አሁንም ምን በቃ ትክክለኛ ምላሽ አይሰጠንም ነበረ። ከእኔ ጋርም የነበረው ቅርበት በጣም እየቀነሰ ሱቅ እሄዳለሁኝ እኔ መኪናው ቦታ እሄዳለሁ፣ እሱ በቃ ጠብቀህ እመጣለሁ ብሎኝ ምናምን ይወጣል። የት ነው የምትሄደው አባዬ ስለው አይነግረኝም። በጣም ተደጋገመ ይሄ ነገር። ከዛ ጥያቄ ሳበዛበት ነው መሰለኝ እሱም ከእኔ ጋር ያለውን እንትን ቀረቤታ እየቀነሰ እንደ አባት አይነት act ማድረግ ጀመረ ማለት ነው። እንደ አባት ስልህ ቁጣ መኮሳተር ምናምን ነገር አለ አይደል? በቃ እኔ የምልህን ብቻ አድርግ ካንተ ጥያቄ አልፈልግም አይነት ነገር፣ እንደዛ አይነት ነገር ማድረግ ጀመረ። እሺ በቃ ብዬ እኔም የሚያዘኝን ብቻ እሄዳለሁ እዛ የመኪና ቦታ እኔ ስራውን የእሱን ስራም ሸፍኜ ስሰራ እውላለሁ። እሱ ማታ ይመጣል፣ እንደዛም ሆኖ ያመሻል አንዳንዴ።
ከዛ አንዳንድ ያመሽ የነበረው በጊዜ ሂደት እየተደጋገመ እየተደጋገመ ጭራሽ ከ7 ሰዓት ከእኩለ ሌሊት በኋላ መግባት ጀመረ። እኛ እሱን በመጠበቅ እራት ሳንበላ ብዙ ጊዜ ጠብቀነዋል። እሱን በመጠበቅ ቁጭ ብለን ያደርንበት ቀን አለ። በቃ እንደዚህ እንደዚህ ያለ ነገሮች እንትን እያሉ መጡ፣ እየተቀየሩ የነበረው ቤት ውስጥ የነበረው vibe እየቀነሰ በጣም ደስተኞች ነበርን። ጎረቤት የሚቀናበት በቃ ሁሉም ጎረቤት የሚያውቀው ደስተኛ ህይወት ነበር እየኖርን የነበረው። እማዬና አባዬ እንኳን በጣም የሚያስቀና ፍቅር ነበራቸው። ከዛ በኋላ እየቀነሰ ሲሄድ ይሄ እዛ ውጭ ማምሸቱ ሲመጣ ቤት ውስጥ ያለው ደስታ፣ ቤት ውስጥ ያለው መተሳሰብ፣ መዋደዱ፣ መፋቀሩ በቃ እየቀነሰ መጣ ከሚባለው በላይ ማለት ነው። ጭራሽ እሱ ቀርቶ መጨቃጨቅ ተጀመረ። እኔም መጠየቄን አላቆምኩም። ቢቆጣኝም እንትን ቢለኝም አንደኛ የቤቱ ዕቃ እየወጣ ነው ያለው። ተገዝቶ አመት ያልሆነው ሶፋ ይወጣል። ለምንድን ነው ብለን ስንጠይቀው አንደኛ ትክክለኛ የሆነ ምላሽ አይሰጠንም። ምላሽ ቢሰጠን እንኳን ተመልሶ ይመጣል፣ ወር ደግሞ ተቀይሮ ታድሶ ይመጣል። እንዴት ነው አዲስ ሶፋ ሊታደስ የሚችለው ምናምን ነገር ብለን ስንጠይቀው ይቆጣል። በዛ መሀል በቃ በሁለቱ መካከል ያለውም በእኔና በሱ መካከል ያለውም የሆነ ግልጽ የሆነው ነገር በጣም እየሻከረ መጣ ማለት ነው። ከዛ ማየ ላይ ይጮህባታል። አንዳንዴ አምሽቶ ሲገባ ለምን እስከዚህ ሰዓት ታመሻለህ? Or ደግሞ ለምንድን ነው እቃው የሚወጣው ምናምን ብላ ስጠይቀው እሷን መቆጣት ጀመረ። የሆነ ቀን እንደውም ሊደበድባት ሞክሮ ነበር። እኔና እህቴ በመኖራችን ነው እንትን ያለው። መጠጥ መጠጣት ጀምሯል። ይናደዳል። በሆነ ባልሆነው የሰላም ወሬ እያወራን እንኳን ከስንት ጊዜ ከስንት ቀን አንድ ቀን በጊዜ ሲገባ የሰላም ወሬ እያወራ ቀልዳችን አያስቀውም እኮ።
ሂጂ ከፈለግሽ ውጭ አላለኝም እንዴ? እሱንም አትነግረውም? ውጭ ብሎ እኮ አባሮኝ እኮ ዘመዶቼ ጋር ስንት ቀን ቆይቼ ነው የመጣሁት።
ማየ ተይ፣ እኔ እሱን ቀን ማስታወስ አልፈልግም።
ምን ያላደረገው ነገር አለ?
በቃ የማያናድደው ነገር ያናድደዋል፣ የማያስቆጣው ነገር ያስቆጣዋል። እኛ እየሳቅን ይናደዳል። ሰው እንዴት በሳቅ ይናደዳል? አባዬ ምን ሆነ ነው ከመቼ ጀምሮ እንደዚህ የተቀየርከው? ምናምን ጭራሽ በቃ እሷንም እንደነገረች ደበደባት። የሆነ ቀን 2-3 ቀን ዘመዶቿ ጋር አድራ ነው የመጣችው። እና ያንን 2 ቀን እኔና እህቴ እንዴት እንደቆየን የምናውቀው እኛ እና ፈጣሪ ብቻ ነው። ብቻ በጊዜ ሂደት እንደዚህ እንትን ሲል ግራ አጋባኝ። እኔ ትምህርቴን መማር አልቻልኩም በስርዓት። አሁን ቀጣይ ዓመት graduate አደርግ ነበረ። ግን ይህን ሁኔታ እያየው በቃ አብዛኛው ጊዜን የማሳልፈው ስራ ቦታ ነው። እሱ cover ማድረግ ያለበትን ነገር እኔ ነኝ የምሸፍነው። ስለዚህ ለትምህርቴና ለአንዳንድ ነገሮች ጊዜ አጣው ማለት ነው። እኔ ብዙ መዝናናት እፈልጋለሁ በዚህ እድሜ አንዳንድ ነገሮችን ማየት እፈልጋለሁ። ግን እሱን እያደረግኩኝ አይደለም። እንደውም ከእሱ የበለጠ የቤተሰቡ ጫና እኔ ላይ ያለ ይመስለኛል። ያው የመጀመሪያ ልጅ ስትሆን መቼም የሆነ ጫና ይኖርብሃል ኃላፊነት ስለምትቀበል እና እሱ እኔ አለመዝናናቴ አለመውጣቴ እንትን አይለኝም፣ አያሳስበኝም። እኔን የሚያስጨንቀኝ አሁን የቤተሰቦቼ ጉዳይ ነው እና የእሱ እንደዚህ መለወጥ ነው።
እኔ እንደው ቁማር ቅድም ስለነበር ብቻህን የምታደርገው ነገር ላይሆን ይችላል። ከሰዎች ጋር ነው ብዙ ጊዜ ቁማር የሚጫወቱት እና ከምን አይነት ሰዎች ጋር ነው እንደዚህ አይነት ቁማር ውስጥ የገባው? እህትንስ እንደው በላ የተባለው በቁማር በላት የተባለው ሰው ማን ነው?
አው ቁማሩ እንዴት መሰለ፣ ከዚህ ቅድም የነገርኩህ አለ በቃ ሊነግረን አልቻለም ለኛ። ማየም ስጠይቀው እኔም ስጠይቀው sister ም ስጠይቀው የሆነ ቀን በስርዓት ጠየቅነው ሊነግረን አልቻለም። ተቆጥቶ በሩን ዘግቶብን ወጣ። ከዛ በኋላ በቃ እኔ በራሴ መንገድ ለማጣራት መሞከር ጀመርኩኝ ማለት ነው። ስራ ቦታ አንድ ጓደኛዬን cover አድርግልኝ እያልኩኝ እሱ እንትን ይላል። እኔ ከእሱ ጋር የእሱን ጓደኞችን አንዳንድ ጓደኞች አውቃቸዋለሁ። እዛው መኪና ሊገዙ ይመጣሉ። ትላልቅ መኪናዎች አዳዲስ ሞዴል ሲመጣ አያመልጣቸውም። እና ብዙ ጓደኞች አሉት፣ በጣም ይቀራረባሉ። ያው የመኪና መለዋወጫም ስለነበረው በዛ ምክንያት ይመስለኛል ጓደኝነታቸው የረጅም ጊዜ ነው እና እነሱ ቁማር እንደሚጫወቱ ሰምቼ ነበረ ከዚህ በፊት። ግን አባዬ እንዲህ ያደርጋል ብዬ ጭራሽ አልገመትኩም። ከእነሱ ጋር ከመዝናናት ከመሳቅ ከመጫወት እና ከመገበያየት ያለፈ ነገር እንትን ይላል ብዬ አልጠበቅኩም ነበረ። እና እንደ አጋጣሚ አሁን የሲስተርን ወሰዳት የተባለውን ባለሀብት ልጁን አውቀዋለሁ። አንድ ትምህርት ቤት ነው የተማርነው እና እንግባባለን። ግን ስለ አባቱ እንዳነሳበት አይፈልግም። አባቱ ቁማርተኛ ነው ምናምን ነገር ይሉታል መሰለኝ፣ ይናደዳል። ቢሆንም ግን ቀስ ብዬ ቀርቤ አወራሁት። ስለ አባቴና ስለ አባቱ አንዳንድ በጨዋታ መሀል እያወራን ከእሱ ጋር በጣም እንደሚቀራረቡ አባቱም በጣም ቁማርተኛ እንደሆነ ትላልቅ ፎቆች አሉት። በቃ ስማቸው ራሱ በጣም የገነነ ነው በሀገሪቱ ላይ። ከእነሱ የበለጠ ባለሀብት አለ ብዬ አላስብም እዚህ ሀገር ላይ እና እጃቸው ረጅም ነው በጣም። ስለ በየቦታው ህንፃ አላቸው፣ በየቦታው ድርጅት አላቸው፣ በየቦታው መኪና አላቸው። በቃ በቅርቡ እንደውም አዲስ መኪና እንትም ከፍተዋል ሲባል ሰምቻለሁ። ከዚህ ከኛ ራሱ የተሻለ የትላልቅ መኪናዎችን ማስመጣትና መላክ ጀምረዋል አሉና ከምነግርህ በላይ በጣም ትላልቅ ሰዎች ናቸው። እድሜያቸውም የገፋ ነው፣ ሀብታቸውም በዛው ልክ የገፋ ነው። እነሱን ለማግኘት ራሱ even ሁለት ሶስት ሰው ማለፍ አለብህ። በቃ እነሱ ጋር እነሱን በአካል ለመገናኘት ጭራሽ አይታሰብም፣ በእንደኛ አይነቱ ድሃ ማለት ነው። በቃ ከባለስልጣናት ጋር ነው የሚውሉት። ከዛ ውጭ ደግሞ በቃ እነሱን ከመሳሰሉ ቁማርተኞችና ትላልቅ ባለሀብቶች ጋር ነው ውሏቸው። በቃ እነሱን እንኳን እንዲህ አነስ አነስ ያሉትን ሰዎችን አልፈህ ብትደርስ እነሱ ጋር guard አላቸው። ሶስት አራት guard ኦች አላቸው። ሶስት አራት ስል በቃ በደረጃ በደረጃ ማለት ነው። ለእነሱ የሚቀርብ አለ፣ ከዛ ቀጥ አለ። በቃ ሁሉም የራሱ በ step ነው እነሱ ጋር የምትደርሰው። ስለዚህ እነሱን ማለፍ ደግሞ ለእኛ በጣም አስቸጋሪ ነው የሚሆንብን።
እንደው እህታችሁ ከቤት ከተወሰደች በኋላ ከአባታችሁ ጋር ስለዚህ ጉዳይ በግልጽ አላወራችሁም? እንደው ከባለቤቱ ጋር አላወሩም? ልጄን በቁማር አስበልተሃል ተብሏል፣ ማን ነው የበላት? ወዴት ነው የወሰድካት? ብላችሁ ባለቤቱን ለመጠየቅ አልሞከሩም?
አንደኛም አይገኝም፣ እሱ እኮ የለም ውጭ ነው። እኔም ደከመኝ ሁልጊዜ መጨቃጨቅ። ሁለተኛ ደግሞ አላውቅልሽም ነው የሚል። ሂጂና ወደዛ ፈልጊያት ልጅሽን አለኝ። ምን እላለሁ? እኔ እኮ በሰው ነው የሰማሁት።
እንደው አንተ እኚህ በእሷን ወስዷታል በልቷታል የተባለውን ባለሀብት ታውቀዋለህ?
አዎ፣ እዛን ቅድም እንደነገርኩ መኪና ለመግዛት ይመጣል። ከዛ ውጪም ከአባዬ ጋር ለመዝናናት የተለያዩ ቦታዎች እሱ እየመጣ ይወስደው ነበረ። ራቅ ያሉ ቦታዎችን ለመዝናናት ሲሄዱ ይመጣሉና በደንብ ነው የማውቀው። በቃ እንዲህ ፊቱን ራሱ ብነግርህ በጣም የሚያስፈራ ትልቅ ግርማ ሞገስ ያለው በጣም ትልቅ ሰው ነው። እንደዚህ የቁማር ህይወት ውስጥ ያለ አይመስልም። በቃ ባለስልጣን የእውነት ግሬሱ ራሱ ያስፈራል። እና እሱ ነው አሉ የወሰዳት። ይህን እንዴት ነው እንትን ያልኩት? ልጁ እንደነገርኩ ጓደኛዬ ነው። ከዚህ በፊትም አንድ ሁለት ቀን ከእነሱ ጋር አይቷታል መሰለኝ፣ sister ን ማለት ነው። አባዬ የሆነ ቀን እማዬ ትዝ የሚልሽ ከሆነ ይዟት ወጥቶ ነበረ። የሆነ ዕቃ ልግዛልሽ ምናምን ነገር ብሎ ይዟት ወጥቶ
አታሎ አታሎ ልጄን አስወሰደ።
እኛ የሆነ በእርግጥ ስትመለስ ልብስ አዳዲስ ልብሶችን ምናምን ነገር እና እሷ የምትፈልገውን ነገር ይዞላት ነው የመጣው፣ ገዝቶላት።
አታለላት።
እና የዛ ቀን ከእነሱ ጋር ነበር አሉ ያመሸችው። ቀለል ያለ ምሽት አለ አይደለ? እነሱ የሚሄዱበት ቦታ ሳይሆን እንደ ካፌ ቀለል ያለ ካፌ ነገር ሆኖ ጓደኞቼን ተዋወቂያቸው ምናምን ነገር ብሎ አሳይቷታል አሉ። እና በአጋጣሚ ልጁም ከእነሱ ጋር ስለነበረ እህትህ እኮ የሆነ ቀን ከኛ ጋር ከኔ father እና ከ father ጋር መጥተው ነበረ ምናምን ነገር አየኋት የሆነ ቦታ ላይ ምናምን ብሎኝ ነበረ።
ስለዚህ እንደው ለመጀመሪያ ያህል ይሄን አውቀዋለሁ ያልከውን ልጅ ስልክ ትሰጠናለህ። ምናልባት እሱ ከተባበረን እህትህን የምናገኝበት መንገድ ሊኖር ይችላል። ለጊዜው ግን ጥያቄ ካለኝ በስልክም እንዲሁም ደግሞ በአካል እየመጣሁ እናንተን እጠይቃለሁ። እኛ ግን ጊዜ ሳንወስድ ልጃችሁን ፈልገን ለማግኘት ጥረት እናደርጋለን።
እሺ ልጄ፣ እሺ።
እናንተ ግን ከዚህ ውጪ ሌላ ጥሩ መንገድ አለ የምትሉት ካለ በሽማግሌም በምንም ከባለቤቱ ጋር በቤተሰብም ልጄን የት አደረስክ ብላችሁ መጠያየቅ ትችላላችሁና ወደዛ አይነት እንትን
እየሞከርኩ ነው። ያልሞከርኩት ነገር ምን አለ ብለህ ነው? እየሞከርኩ ነው፣ ግን ለማንም ፍንጭ አልሰጠም እሱ።
ሊነግረን እኮ ፈቃደኛ አይደለም ጭራሽ።
እሱ እኮ ፈቃደኛ አይደለም። አውቆ የተኛ ቢቀሰቅሱት አይሰማም አይደለም የሚባለው።
እየወጣ ማደር ጀምሯል እኮ አሁን።
እሱ እኮ አውቆ ያደረገውን ነገር ይናገራል ብለህ አሁን አንተው እንግዲህ እንደጀመርክ ልጄ።
ብቻ የሆነ ነገርማ ሆኗል። እንደነገርኩ አባዬ በጣም ጎረቤት ሰፈሩ የሚቀናበት ጥሩ አባት ነበረ። ልጅቷን በጣም ነው የሚወዳት እህቴን፣ ልጆቹን በጣም ይወዳል፣ ቤተሰቡን የሚያከብር ሰው ነው። የሆነ ነገር ካልተደረገበት ጭንቅላቱን የሆነ ነገር ተቆጣጥሮት እንጂ ጭራሽ እንደዚህ አይነት ሰው ይሆናል ብለን አናስብም።
የጠጣው ነገርም አለ። ወዶ ነው ብለህ ነው? ወዶ እኮ እንዲህ አያደርግም።
አዎ እንግዲህ ቁማር ባህሪው ነው።
ወዶ
አንድ ጊዜ ሰው ሲገባበት በቀላል ይገባበታል እንጂ።
እኔም ከመጀመሪያው የሚገርምህ ነገር ያልነገርኩህ እውነት መስሎኝ እሱ ይሰራል ብዬ እኔ ተመርቄያለሁ። እንግዲህ የመጀመሪያ ዲግሪ አለኝ። ስራዬን እኮ አስትቶ ነው ልጅ ያስወለደኝ። አምኜው ነበር ይሄን ያህል። አሁን አንቸገርም ነበር። አየህ ስራዬን ሰርቼ ቢሆን አግኝተናል፣ ልክ ነው፣ እንሰራለን፣ ይሄም ስራ ነው ብዬ የሚጸጽተኝ አንዱ እሱ ነው። ግን ይሁን ግድ የለም አሁን ልጄ ትገኝልኝ፣ ልጄ ትገኝ። እሱ የነካው ነገር አለ።
ቁማር በጣም አስከፊ ነገር እኮ ነው።
አዎ
እሺ።
ይህን ያክል ይከፋል ብዬ አልጠበቅኩም እንጂ።
የስንቱን ቤት ያፈረሰ ነው እኮ ቁማር ሰምተህ አታውቅም? እንደዛ ላለ የስንቱን ቤት ያፈረሰ አይደለም እንዴ?
ኧረ ልጅን በቁማር ማስያዝ የትም ሀገር ላይ እኮ ተደርጎ አይታወቅም።
የስንት ቤት ፈርሷል። እንዴ? እሱስ ሲይዝ አልነበር እንዴ?
እንኳን
እንግዲህ እኮ እሱም እኮ ይዘዋል ማለት እኮ ነው።
አዎ እሱም ይዟል የሆነ ቀን ሲባል ሰምቻለሁ።
ሲይዝ ነበረ ማለት ነው። አላየሁም በእርግጥ ግን እሱም ይዞ ያውቃል ማለት እኮ ነው። እንግዲህ ብድር እኮ ነው ይሄ ነገር።
ብድር ነው ማለት ነው እንጂ እንደዚህ የለም እኮ።
ብድር ማለት አንተ ያረከውን እኔ ያረኩትን እሱ ነው። ያው እንግዲህ ምንድነው የጨዋታው ህግ ነው ማለት ነው። እንግዲህ መንግስት የማያውቀው እኮ፣ መንግስት የማያውቀው የስንቱን ኑሮ እኮ ያፈረሰ ነገር እኮ ነው። ስንቱ እያለቀሰ ነው በጓዳ ውስጥ ያለው። አንተስ እኛስ አሁን አንተ ደረስክልን። ነገር ግን ስንቱ ቤት ይቻለው ብሎ እያለቀሰ ስንት ነገር ቤቱን በትኖ ልጆቹን በትኖ እኮ ያለ እንዳለ ታውቃለህ አታውቅም? አለ እኮ። ይሄን ማወቅ አለብህ።
ምንም ርህራሄ የሚባል ነገር እኮ የላቸውም። በቃ የዕለታዊ ፍላጎታቸውን ብቻና ገንዘብ እንዴት ማግኘት እንዳለባቸው እንጂ ምንም ነገር ያደርጋሉ።
ሰይጣን አይደል እንዴ? ሰይጣን ርህራሄ ሰይጣን ተቆጣጥሯቸው።
እባክህ አንተም በጥንቃቄ ቢሆን ደስ ይለኛል።
ተጠንቀቅ ልጄ፣ ለእኛ ብለህ ደግሞ ችግር ውስጥ እንዳትገባ።
ልጁንም የባሰ ችግር ውስጥ ነው የምትገባው። ልጁንም እኔ ባገኘሁበት መንገድ ልንገናኘው እንሞክር ይሆናል እንጂ ማንኛውም ሰው ቢያናገረው ሊያናገር ፈቃደኛ አይደለም።
ቀስ ብለህ።
እስቲ እንደሚሆን እናደርጋለን። እኛም በተቻለ መጠን
ብትኖር ነው ያገኘንህ አይደለ? ብትኖር ስለሆነ ያገኘንህ ራስህን እየጠበክ ልጄ፣ እንዳያስገድሉህ እባክህ፣ እንደው ምክንያት ጦስ እንዳልሆነብህ እባክህ።
እሺ፣ እኛም በተቻለ መጠን ጥንቃቄ ለማድረግ እንሞክራለን።
እግዚአብሔር ያክብርህ።
እንግዲህ ያለውን ነገር በስልክ እያወራን በተቻለኝ መጠን እሷን ለማግኘት ጥረት አደርጋለሁ። እስቲ እንግዲህ የፈጣሪ ይርዳችሁ።
እሺ ልጄ ናት ልጅ እንግዲህ አደራ ሰጥቻለሁ ከእግዚአብሔር ቀጥሎ።
ፈጣሪ ይርዳችሁ። እሺ እንግዲህ
እግዚአብሔር ደግሞ ይርዳህ ያግዝህ።
በሉ ሰላም ሁኑ። ማዘርን በደንብ እንትን በላቸው፣ አጽናናቸው እንግዲህ።
እሺ ልጄ።
እሺ እንግዲህ ተመልካቾቻችን ከ2 ቀናት ልፋትና ጥረት በኋላ ሜላት ያለችበትን ቦታ ለማወቅ ችለናል። እንግዲህ ሜላት ያለችበትን ቦታ ለማወቅ እጅግ በጣም ብዙ ጥረት ነው ያደረግነው። እንግዲህ እንደሰማነው ከሆነ አንድ የግል አፓርትመንት ተከራይቶ ባለሀብቱ እያስጠበቃት በጠባቂ አስቀምጧታል ነው የተባልነው። እንግዲህ ይሄኛውን ጠቋሚያችንን ማንነት ለመግለጽ ባንወድም ይሄ ነገር እንደተፈጠረ ልንደርስበት ችለናል። እንግዲህ አሁን የምንገኘው ራሱ እዛው አካባቢ ነው። ከጥቂት ደቂቃዎች በኋላ ወደዛ ሄደን ሜላትን ለማግኘት ጥረት እናደርጋለን። በዚህ አጋጣሚ ይህንን ጉዳይ ለማጣራት በሄድንበት ርቀት ሁሉ ከኛ ጎን የነበሩና የተባበሩንን ሰዎች ማመስገን እፈልጋለሁ። ያው ማንነታቸውን ለራሳቸው ደህንነት ስንል ለመደበቅ ተገደናል። እንግዲህ ሜላት የተደበቀችበትን ቦታ ለማግኘት እዚህ ድረስ መጥተናል። በአጋጣሚ እንግዲህ ቦታው ሲነገረን ደስ ብሎን ስለሆነ ብዙም ኃይልም አልያዝንም። አንድ ጠባቂ እንዳላት ብቻ ነው የሰማነው። ወደ ቦታው ሄደን እንግዲህ እሷን ለማግኘት ጥረት እናደርጋለን። የ2 ቀናት ልፋታችን ውጤት ያገኝ ይሆን የሚለውን ከዚህ ቪዲዮ የምትከታተሉ ነው የሚሆነው። አብራችሁኝ ሁኑ እስቲ። ሜላት እንዴት ነሽ? ሰላም ነው? ማን ነው እዚህ ያስቀመጠሽ? ማን ነው የያዘሽ? የያዘሽ ሰው ማን ነው? እሱን ነው የምፈልገው።
እርዱኝ እባካችሁ እርዱኝ።
ማን አለ? ማን አለ? ማን አለ? እሺ ተረጋጊ። ቤት ውስጥ ሰው አለ ወይ?
እዚህ ያስቀመጠኝ ነው። እባካችሁ እርዱኝ።
ቤት ውስጥ ሰው የለም? ማንም የለም። ማንም የለም።
አለ የሆነ ልጅ እዛ አስቀምጠዋል። ከኔ ጋር የሚኖር አለ።
ማን ነው? ማን ነው? ማን ነው?
አላውቀውም።
ማን ነው የሚጠብቅሽ?
የሆነ ልጅ አምጥቶ እዛ አስቀምጠዋል። ሰውዬው።
መቼ ነው አንቺ የመጣሽው?
3 ቀኔ።
ማንም የለም ቤት ውስጥ?
ማንም የለም?
ነበር። አሁን ነው የወጣው። እዚህ ነው ያለው።
ማንም ከሌለ ይዘናት እንውጣ ነው።
እባካችሁ እርዱኝ። ከዚህ ብቻ
ማና ማና? ተረጋጋ፣ ተረጋጋ።
የማን ቤት ነው ታውቃለህ?